የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው፣ ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉት። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለሳቸው ምስጋና ይገባቸዋል። እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው።